ዶክተር መቤን ነኝ። Lifestyle ተከታታዮች ጠቅላላ ይህን ፕሮግራም በጥሞና እንደምታዩት ተስፋ አድርጋለሁ። ፕሮግራሙ ተወዳጅ እንደሆነ ደግሞ በጣም በጣም አውቃለሁ እና እንድትከታተሉ እንጋብዛለሁ። አመሰግናለሁ። ውድድር መምጣት ነበረብን እዚህ አዲስ አበባ ፖሊስ ሆስፒታል ላይ ውድድር ነበረ። ያንን ውድድር በርካታ ሐኪሞች ውድድሩን participate አድርገናል። ግን በተለያየ ምክንያት አንደኛ ዶክተር ፍቅሩ የምንለው በአገልግሎት ዘመኑ ረጅም ጊዜ የበለጠ ያሸንፋል። ሁለተኛ እኔ እሆናለሁ። Because የገንዘቡ ጉዳይ አያስቸግረኝም ነበር። ቤተሰብ ስለነበረኝ አዲስ አበባ መምጣት ነበረብኝ። ያን ውድድር ባለው price መቀላቀል ነበረብኝ ፖሊስ ሆስፒታል። ፖሊስ ሆስፒታል ነው እንግዲህ ትልቁ አዲስ አበባ መጣው። እዝት ነበር አንድ የአዲስ አበባ ልግባ እንጂ በደሞዝ እንደማልቆይ ውስጤ አምን ነበር እና ከልጅ ጋር ሆኜ የመንግስትን ስራ ለቆ መውጣት በዛ ሰዓት ከባድ በነበረበት ሰዓት ላይ መቁረጥ ነበረብኝ። ያው እንግዲህ በህይወት ዘመንህ የቆረጥክባቸው ቀኖች ሁሉ ወርቃማ ቀኖች ናቸው በህይወት ዘመንህ። ስለዚህ ያን ጊዜ መፍራት አለ። ማንም ሰው ከመንግስት መስሪያ ቤት ለመልቀቅ ከባድ ነው። እኔ ግን መጣሁ፣ እዚህ ተወዳደርኩና ፖሊስ ሆስፒታል በኮንትራት ገባሁ። ሌላ ደስ የሚል environment ተፈጠረ። በጣም የምወደው ቤት ነው። ብዙ ሐኪም ጓደኞች ያገኘሁበት ቤት ነው። ከነሱም ለመለየት እንደገና በጣም ከባድ ነበረ። ብዙ ቅርርብና ፍቅር ነበረኝ ለቤቱ። ቤቱም ደስ ይለኝ ነበር። በጣም ቆንጆ ቤት ነው። በጣም ጎበዝ matron ኦች፣ በጣም ጎበዝ ዳይሬክተሮች በጣም ነበሩ። ግን እንደገና private መክፈት ፈለግኩ። እንግዲህ ከሱ ደግሞ ከፖሊስ ሆስፒታል በኋላ መክፈት ፈለግኩ። የእሱ ጊዜ ነው እንግዲህ አንድ ወንድሜን አማከርኩ። የግድ አንድ ማሽን መግዛት አለብኝና መክፈት አለብኝ አልኩ። እንደምታስበው ያስፈራል፣ ሁሉ ነገር ያስፈራል። ማሽኑን ገዛው በጊዜ፣ መክፈት አልቻልኩ። Because የቤት ኪራይ መክፈል አልችልም። አንዳንድ ነገሮች ከማሽኑ ጋር አብረው የሚያጅቡት ነገሮች ማሟላት አልችልም። ስለዚህ አንድ አመት ስል 2 አመት፣ 5 አመት ቆየው ማለት ነው። በዚህ ሰዓት ላይ ከፖሊስ ሆስፒታል ለቅቄ መጀመሪያ ቦሌ የጥርስ ሕክምና የሚል በጣም famous ክሊኒክ ነበረ። የፖሊስ ሆስፒታልን ለቅቄ ያው ሰራዊቱን ትቼ እንግዲህ ወደ private ገባሁ ማለት ነው። እንደምታውቀው ደሞዛችን 835 ነበር የሕክምና ባለሙያዎች ጠቅላላ እና በጣም ትልቅ ተደርጎ ነው የሚወራው። አንድ የማጫውትህ ነገር ሁለት ልጆች ሚኒባስ ላይ ሄዳለሁ ወደ አሰላ። በዛ ሰዓት ላይ ሁለት ልጆች ያወራሉ። ኢትዮጵያ ውስጥ አዳዲስ መኪናዎች መጡ፣ ዋጋቸው ግን ሐኪምም አይችለውም ይላሉ። የኛ ደግሞ 835 ብር ነው። መኪናዎቹ እንደው ስንት ቢሆኑ ነው? 700 ብር ካልሆኑ አትገዛቸውም። ገባህና ያ እንትን ነበረኝ። አንዳንድ ቦታም ደግሞ ሐኪሞች ጋራ ምግብ ቤት ስትቀርብ ወይ እንትን ስትል ሐኪሙ እንዲከፍል ይጠበቃል። Because ብሩ ትልቅ ነው ነው የሚባለው። በእርግጥ በዛ ጊዜ ትልቅ ብር ነው፣ ግን ለእኔ የ2 ቀን የ3 ቀን ወጪ ነው። ብዙ ደስተኛ አልነበርኩም በደሞዝ ለመኖር። ስለዚህ አሁንም መጠንከር ነበረብኝ፣ እንደገና መወሰን ነበረብኝ። ስለዚህ ነው private የገባሁት ማለት ነው እንጂ በጣም የተመቸና ብዙ facility የነበረው እኔ እንዳውም department head ሆኜ ነበር የምሰራው ፖሊስ ሆስፒታል ውስጥ ማለት ነው። ሐኪሞች አሉ ከኔ senior ኦች፣ ግን እነሱ በትውስጥ የመጡ ናቸው ከጤና ጥበቃ። እኔ ግን ፖሊስ ራሱ የቀጠረኝ ስለነበረ ያው የ department ኡ head ሆኜ ነበር የምሰራው። መኪና ይኖረናል፣ ስልክ፣ ይሄ facility ዎች እንደ አንድ department head ነበረን። ግን ያንንም ጥዬ መውጣት ነበረብኝ። Private ገባሁኝ። Private ስገባ ቦሌ የጥርስ ሕክምና የሚባል የጥርስ ክሊኒክ ገባሁ። እሱም በጣም የምወደው እና በጣም ከብዙ ሕዝብ ጋር የተገናኘሁበት ነበረ። አንድ ትልቅ ማስታወቂያ ወጥቶ ነበረ። በዚህ ላይ ማስታወቂያ ትልቅ value እንዳለው ምልህ ለህብረተሰቡ ወደፊትም ማስረዳት እፈልጋለሁ። Because ዝም ብለን አንድ ጋዜጠኛን የረዳን ነው የሚመስለው ሰው promote ያደርጋል። ማንም ሰው ቢዝነሱን ሲያስተዋውቅ በዛ በኩል ማለፍ አለበት እና አንድ ወገን ትረዳለህ፣ ሁለት ደግሞ ራስህንም ታስተዋውቃለህ። የዛን ጊዜ እሳቸው አንድ ትልቅ calendar ሰርተው ነበር። በጣም ረጅም የሆነ calendar የሚበተንና ዶክተር ሙሉጌታም ነበረ። በእርግጥ በዛ ጊዜ ዶክተር መንግስቱ የሚባል ነበረ። እሱም በጣም ባለ ውለታዬ ነው። ምንድን ነው፣ እንዴት ነው private ምገባው? እንዴት ነው የምቀላቀለው? እናንተ ጋር ብመጣ accept ታደርጉኛላችሁ ብዬ ጠይቄው ምንም ችግር የለም ነይ እኛ ጋር ስሪ ብሎኝ የመጀመሪያውን private የገባሁት እዛ ነው ማለት ነው። እና እዛ calendar ላይ ወጣን። ያኔ ነበረ ብዙ ህዝብ ሊያገኘኝ የቻለው የሚመስለኝ ለእኔ ያ ነው። ግን አንድ ውስጤ የነበረ ነገር ነበረ። ምንድን ነው? ብዙ ጊዜ Internship እንሰራለን። ስንጀምር internship ስንሰራ ትንሽ አድርጎ ነው የሚያየን። ሐኪሙም ትንሽ ያደርገናል፣ የቆየው ሐኪም በ department ውስጥም ገና የመጣ ምንም የማያውቅ አድርገው ይገምቱናል። ያ ያመኝ ነበር ትንሽ። ዞሮ ዞሮ ብዙ አመት ለፍተህ ነው የምትመጣው ኬትም ከመጣህ ኬትም፣ እና ማወቄን ማሳየት እፈልግ ነበረ። ማወቄን ማሳየት በጥንካሬ እፈልግ ነበረ። እና ፖሊስ እንትን ዘውዲቱ ሆስፒታል rotate ሳረግ አንድ ትልቅ ሰው ይመጣሉ። ይሄ staff ሁሉ የሚረሳው አይመስለኝም። ነርሶቹ ሴቶች ናቸው። እኔ ሐኪሟ ሴት ነኝ። እኔ ትንሽ ነኝ። ምናልባት የ24 ዓመት ልጅ ሆናለሁ፣ ከዛ አልበልጥም። ተመርቄያለሁ በእርግጥ። እና እሳቸው ይመጡና የአንድ ሕፃን ልጅ ጥርስ እንትን ለማለት ልንወጣ አካባቢ ነው፣ ወደ 11 ሰዓት ነውና እንደዚህ ሲያዩን ጠቅላላ ሁሉም ሴት ነው፣ ሁሉም ሴት እና ደህና ሰው የለም አሉ። ትልቅ ሰው ናቸው። አፈረች ነርሷ ማለት ነው። ደህና ሰው ዶክተር እሷ ናት አለች። አይ ዶክተሩ የሉም ወይ አሉ። ይሄ ትልቅ መልእክት ነው የሚሆነው ብዬ ለህዝብ especially አዲስ ለሚማሩ ወጣቶችና ሴቶች ልጆች ትልቅ መልእክት ይኖረዋል። በዛ ሰዓት የነበረው ደህና ሰው ከረባት ያደረገ ወንድ፣ ሽበት ያለው እንዲህ አይነት ወንድ ነው ደህና ሰው የለም ወይ ብለው የሚጠይቁት። እና ይህን የጠቀስኩልህ ለምንድን ነው መሰለህ? ደህና መሆኔን የማሳየው ለእሳቸው አልነበረም፣ ለሀገር በደንብ ደህና መሆኔን እና ለትውልድ ማሳየት ነበረ። ይሄ ማወራህ 83 ነው፣ 84 አካባቢ ነው ይሄ ማወራህ። እና በዛ ጊዜ ሴት ዶክተሮች accept የማይደረጉበት ዘመን ነው። ስለዚህ ነው አንዱም ትልቁ ሚስጥሩ በስሜ ልከፍት መጀመሪያ ነው። እንግዲህ ብዙ በስሙ የተከፈተ የጥርስ ሕክምና ክሊኒክ አላስታውስም እኔ ከመጀመሪያ ሌላ። እና ፈርቀዳጅ ነው የኔ ስም። በዛ ሰዓት ስሜ እንደማያምር እገምታለሁ። እመቤት የሚለው ብዙ ለሰው የሚመች አይደለም። አንዳንድ ጓደኞቼንም ሳማክር ክሊኒኩን ዶክተር እመቤት ብለው ምን ይመስላችኋል ስል እመቤት ይሉኝ ነበር። ግን ሴት መሆኔን ማሳያ ያስፈልገኝ ነበረ። ሌላ ስም ከዲግሪ ተመርቀ ተምረ ከመጣ በኋላ መቀየር አትችልም። ስለዚህ በዚህ ስም መከፈት ነበረበት ማለት ነው። እና ምን ሆነ፣ እኔ የመጀመሪያውን ማስታወቂያ ለቀቅኩኝ፣ ክሊኒኩ ተጀመረ። እንደምታየው አሁን ያሉኝ ልጆች ጠቅላላ አንድ አንድ ረዳት ብቻ አድርገን ሌሎቹ የጽዳት ሰራተኞች ሆነው ያ ባስቀመጥኩት ባልኩህ ማሽን፣ ያው color ላይ በጣም ደስ ይለኝ ነበር። አረንጓዴ ደስ የሚል color ነበር፣ ያ blue አረንጓዴ የሚመስል። እና ያንኑ አይነት መጋረጃ መፈለግ ነበረብኝ፣ ያንኑ አይነት ወንበር መፈለግ ነበረብኝ፣ ማሽኔን የሚመስል ነገሮች። እና ደስ የምትል ክሊኒክ ነበረች። ለመክፈት ቆረጥኩኝ እና የመጀመሪያውን ቤት ኪራይ ከፋይ ተፈለገ። በቃ ቆርጫለሁ፣ እኔ ከፍታለሁ። በኋላ በጣም የምወዳት እስካሁን ድረስ እህቴ እና አማካሪ ጓደኛዬ የሆነች ዶክተር የማርያም ወርቅ ሆስፒታል ባለቤት ናት፣ ድሬዳዋ። Almost ልጆቿ አሁን እኔ ጋ ናቸው። እንግዲህ የልጆቼ ወንድሞች ናቸው። የመጀመሪያውን የቤት ኪራይ የ20 ሺህ ብር ወጪ cover አደረገችልኝ ማለት ነው። ከሱ ወዲህ ግን የማይረሳ ነው ይሄ በጣም የምነግርህ፣ ጓደኞቼ ለምሳሌ አንድ ካርቶን glove የታሸገ ለመግዛት ብዙ ነው፣ impossible ነው ለእኔ በዛ ሰዓት። ስለዚህ ሌላ ጓደኛዬ የጥርስ ሐኪም ዶክተር ስዕለ ትባላለች። አሁን ተክለ ሃይማኖት ክሊኒክ ትሰራለች። እሷም እንዲህ ማህበርተኞችን በቃ አልኮል ግዢ፣ ይሄን ግዢ፣ ይሄን ግዢ እየወተወተችኝ ማለት ነው። Daily ትመጣና ትከፍተዋለች እቃውን ስለምታውቀው፣ ቁምሳጥኑን ትከፍትና ይሄ የለሽም፣ ይሄ የለሽም፣ ይሄን አሟይ፣ okay ልጀምር ስል ነው ይሄ ግርግር። እንግዲህ ጓደኞቼ ምንድን ነው የፈሩት? ቢዝነስ ሁልጊዜ 6 ወር ኪሳራ አለው የሚለው በቃ በማንም አይምሮ ውስጥ የተቀመጠ ነው። ያንን ጊዜ እንዴት ታሳልፊዋለሽ የሚል ሀሳብ ነበራቸው ጓደኞቼ። እኔ ግን አልፈራም፣ እነሱ የሚሉኝን አልቀበልም። ውስጤ እንደምሰራው አምናለሁ። እንዴት እንደሆነ ነው የማላውቀው። ስለዚህ የዛ ጊዜ እቺ ቤት ኪራይ የምልህ 20 ሺህ ብር ዶክተር ጥሩወርቅ የሸፈነችልኝ ለ6 ወር አካባቢ ይመስለኛል። መጨረሻ ላይ እስከ 88 ሺህ ብር ነበር የምከፍለው በክሊኒኩ። ሌላው ትልቅ ውለታ የመጀመሪያ ተከራይ በመሆኔ በጌታሁን በሻ ህንፃ ላይ የነበረኝ ተቀባይነት ቀላል አልነበረም። የመጀመሪያ ገና ጭቃው ሳያልቅ ነው የገባሁት። እሳቸው ደግሞ እንደ ልጅ፣ እንዴት ልበልህ፣ ብዙ ጊዜ እንግዲህ Blessed ነኝ በእግዚአብሔር ወይንም እኔ እንጃ ተመርጫለሁ ብዬ አስባለሁ። ሰዎች ጥሩ ይሆኑልኛል፣ ደግ ይሆኑልኛል እና እሳቸው ከነ ልጆቻቸው ማለት ነው። በእኔ እድሜ የሚያካክሉ ልጆች ሊኖራቸው ይችላል። አዎ ይኖራሉ። እንደዛ ነን፣ አንድ ላይ አካባቢ ነን። ግን ከኔም የሚያንስ ይኖራቸዋል። ግን ያን አከራይ የአባትነት ስሜት ያሳዩኝ፣ ልጆቹም ደግሞ የእህትና የወንድምነት የነበረው እንግዲህ ሁሉ ነገር እንዲቀለኝ አድርጓል። እንግዲህ ይሄን private ከመክፈቴ በፊት ያ ዶክተር መንግስቱ ጋር ያልኩ ቦሌ የጥርስ ሕክምና ክሊኒክ ስሰራ ብዙ ሰው አግኝቻለሁ። ከሱ በኋላ አንድ ሁለት ክሊኒክ ሰርቻለሁ። በጣም የምወዳቸው ክሊኒኮች ናቸው እነኛም። እዛ በነበርኩበት ሰዓት ክሊኒኩ የኔ ነበር የሚመስላቸው የነበረው፣ የኔ ከህዝብ ጋር ያለኝ social ቅርበት፣ እንደገና deep ይሄ ወደ ውስጥ ገብቼ personal ስሜቶችን ለመጋራት እፈልጋለሁ በህይወቴ ማለት ነው። ማለት ዝም ብዬ ብመክር እንኳን አንድን ሰው አድናለሁ ብዬ ገምታለሁ። በእኔ ምክር ሐኪም ናት ብሎ ስለሚያምነኝ እኔ የምነግረውን ነገር በመንገሬ ብቻ ምንም ገንዘብ ባልሰጠው ምንም ባልሰጠው ወይም ደግሞ ለእኔ ስለተነፈሰልኝ አንድ ችግር እታደጋለሁ ብዬ ስለማምን አንዳንዴ እቸገራለሁ። አዳምጬም ሳስብ ሳሰላስል እጎዳለሁ። ግን ስለምጠይቅና ስለሚነግሩኝ ያ ትልቅ group አፍርቶልኛል። Family የሆንኩ መጣሁ ከህብረተሰቡ ጋር ማለት ነው። ስለዚህ አንድ ህፃን ልጅ አክማለሁ፣ እናቱ ትመጣለች፣ አያቱ ይመጣሉ። በዛ አይነት መልኩ ነው የሚሆነው እና ጊዜ ገላለሁ፣ በእርግጥ ጊዜ ገላለሁ፣ ግን ስሜት ለመቀበል እሞክራለሁ። ማለት የሰው ችግር እስቲ እኔ ላይ ቢያርፍ፣ እኔ ባባብል፣ እኔ ባታልል፣ እኔ ያልኩት ቃል ህይወት ቢለውጥ የሌላን ሰው በሚል በምክር ስለማሳልፍ social life ኤ እየበዛ መጣ። ከፈትኩ ማለት ነው። ጌታሁን በሻ ላይ ካለው ከዚህ ሁሉ ህዝብ እንትን ጋራ ነግሬሃለሁ። አሰላም የገባሁ ጊዜ ልጅ አላት በሚል ሐኪሞቹም አብረውኝ ያሉት የተለየ እንትን ይሰጡኛል። የመምሪያ ኃላፊውም እንዲሁ እኔን ሊረዳ በቃ ይጨነቅ ነበር እና ቀላል አይደለም። በዛ ጊዜ እንደዛ ሰዎች ያዘኑልኝ እኔ በተራዬ በሌሎች ላይ መተግበር አለብኝ ወይም ደግሞ የእነሱን ውለታ ለእነሱ ሳይሆን በሌሎች ላይም ማድረግና መደሰት መቻል አለብኝ። ስለዚህ ያ ተከፈተ። ይሄ ከተከፈተ በኋላ እንግዲህ የመጀመሪያው ቀን ከሰዓት በኋላ ስራ ጀምረናል። ኪሳራ የሚሉት ዘመን የለም እኛ ጋር። ከመጀመሪያ ቀን ጀምረን በትንሹ ከሰዓት በኋላ 11 ሰዓት ከፍተን ወደ 6000 ብር ሰርተናል። መነሻችን ያማረ ሆነ ማለት ነው እና ያ የነበረኝ የ social life ልክ ክሊኒክ የቀየርኩ አይነት ነው በህዝቡ ላይ የነበረው። እኔ feel ማድረገው እንደዛ ነው። ምክንያቱም ስልክ ያለው ሰው ሁሉ እኔን ማግኘት አልተቸገረም፣ ይመጣል። ከባድ ሆነ በአንድ ወዲያው በቃ በማግስቱ ሌላ ስራ ነው፣ ከዛ በኋላ ስራ ነው፣ ከዛ ወረፋ ነው። ምንም ሰዓት ይሄ ኪሳራ የሚሉት ነገር ሳላይ የጓደኛዬን ብር መመለስ ነበረብኝ። የረዱኝ ነገሮች ሁሉ ወዲያው ማሳካት ቻልኩ ማለት ነው። ወዲያው የምፈልገውን ነገር ማድረግ ጀመርኩ ማለት ነው። እንግዲህ ስከፍት አንድ ማሽን ነው ያስቀመጥኩት። ገንዘብ ማግኘት ጀመርኩ። ምንም ነገር ለግሌ የምገዛው የለም። Specially ልነግርህ የምችለው እኔ ወርቅ ቤት አልሄጄ ወርቅ ለእኔ አልገዛም። ብዙ ጊዜ tight ለብሳለሁ። አንዳንድ ኦፕሬሽኖች ሰርቻለሁ። Operation early ስለወለድኩ ነው እንጂ ማህፀኔን ብዙ ጊዜ myoma እንደዚህ እጢ ምን ምን እየተባለ አንድ ሁለት ሶስት ጊዜ suddenly ሳላስበው ብዙ surgery ዎች ስለሰራው ላለባበስ tight ይመቸኛል። ሆዴ ጋ ዚፕ መቆለፍ ወይም ያጨምቅ ነገር ስለማለብስ tight እንግዲህ 70 ብር የሚሸጥ ነበር የዛ ጊዜ። በየቦታው ያለ ነገር ነው። ከላይ የፈለኩትን ካኔቴራ ገዛለሁ። ከዛ ውጪ ብዙ ነገር አልገዛም እየወጣሁ ማለት ነው። ምንድነው የማደርገው? ዛሬ ገንዘብ አገኘው፣ ሌላ ማሽን እገዛለሁ። ዛሬ ገንዘብ ተገኘ፣ ሌላ ማሽን እገዛለሁ። ብዙ የጎዳኝ ላብራቶሪ ባለመኖሩ ነው። ሌሎች አሁን እንትን ክሊኒኮችንም የምመክረው የጥርስ ላብራቶሪ ከሌለ ከባድ ፈተና ነው ለነሱ ስራው። ሌላ ቦታ ጥርስ እንዲሰራልህ እየላክ መስራት ማለት ወደኋላ የሚያስቀር ትልቅ ድራማ ነው። ገባ እስከሚገባኝ ድረስ ትልቅ ብር አግኝቼ ለላብራቶሪ ማወጣው እየበዛ መጣ። ስለዚህ ላብራቶሪ ማቋቋም አለብኝ የሚለው ውሳኔ ወሰንኩ ማለት ነው። እንግዲህ ይሄን ስልህ አንድ ማሽን ነበረኝ፣ ሌላ ገዝቻለሁ፣ ሌላ ገዝቻለሁ። እንግዲህ ዛሬ በእርግጠኝነት ከ16 17 ማሽኖች በላይ አለን። ክሊኒኩ በጣም ትልቅ ነው።
እንደዛ ነበር የማደርገው። ምንም እንዲህ የሴቶች ነገር ብዙ ለኔ ብዙ attract አያደርገኝም። ብዙ ቁጥብ ነኝ ማለት የምፈልገው ነገር በጣም ከሆነ አደርጋለሁ እንጂ ገንዘቤን በዛ አላበላሽም። የማደርገው ነገ የሚሆን ነገር ነው። ሁሌ ነገ የሚሆን ነገር ነው። ያው ከዚህ ካሉ ሰራተኞች ጋር አብረን እያለን ነው እንግዲህ፣ ያው የነሱን እነግርሃለሁ። ላብራቶሪ መክፈት ነበረብኝ። ላብራቶሪ ስከፍት አንድ እቃ ገዝቼ፣ ሁለት እቃ ገዝቼ፣ ሶስት እቃ ገዝቼ አልሟላ ብሎኝ 2 ዓመት ቆይቻለሁ። የመግዛት አቅሙ አስቸግሮኝ ማለት ነው። በኋላ ግን ተሟላና ተከፈተ። ሲከፈት አሁን በልጦ ለመገኘትና የተሻለ ስራ ለመስራት ውድ እቃዎች ለመግዛት ወሰንኩ። የጀርመን product ኦችን ማስገባት አለብኝ። በዓለም ላይ high class ናቸው። One of the best ከሚባሉት company ዎች ጋር deal ማድረግ ጀመርኩ። እነኛ ጋራ deal ካደረግኩ በኋላ የማስገቢያ አቅም ጥያቄ ውስጥ ገባ። እኔ የምፈልገው ትልቅ ነው፣ ያለሁበት የአቅም ደረጃ ትንሽ ነው። ስለዚህ እንግዲህ ባንኮች ጋር የዛ ጊዜ 100,000 ብር መበደር በጣም ብዙ ነው። ስለዚህ ቤቴን አስይዤ 100,000 ብር፣ በ100,000 ብር በጣም ብዙ እቃ ነው የገባው በዛ ጊዜ። አሁን እንግዲህ አንድ እንትን አታስገባም፣ እቺ ትንሽ ነገር አታስገባም ራሱ በዛ ሰዓት። ያንን ሌላው ትልቁ ማልዋሽህ ትልቁ ውለታ የመንግስት ውለታ አለበት። Because የአገልግሎት ሰጪ ነው በሚል duty free ለ5 ዓመት ይፈቀድልናል። So በትክክል የተጠቀምኩበት አንዷ እኔ ነኝ። ያንን duty free ምንም ለሌላ ለንግድ አይደለም፣ ለእኔ ለራሴ ብቻ እቃ ቶሎ ማስገባት፣ because የገዛህበትን price ይዘህ ነው duty free ሲገባ ታክስ እስከሌለብህ ድረስ ምን እከፍላለሁ ብለህ አትጨነቅ። ወይም ደግሞ ታክስ መክፈል አቅቶ እቃዎችህ ወደ ጉምሩክ ውስጥ አይቀሩም። ስለዚህ ትልቁ ውለታ እስከ መጨረሻው ነው እዚህ ፎቅ ላይ ሰርቼ እስከምገባ ድረስ duty free በማስገባት ነው ላድግ የቻልኩት። አንዱ ቀላል አይደለም። አሁንም ለሚነሱ አዳዲስ ወጣቶች ይሄ መኖር ያለበት ነገር ነው። በእርግጥ አንዳንድ ጊዜ በ duty free ምክንያት ውንብድና ስህተቶች ይሰራ ይሆናል። አንድ ግለሰብ ከሰራ በሁሉም ላይ ማዕቀብ ማድረጉ ጥሩ አይደለም። Specially ለሚነሱ ሐኪሞች፣ ለጀማሪ ሐኪሞች ይሄ ውለታ ቀላል አይደለም በመንግስት በኩል የሚደረግልን። ምክንያቱም duty free ነው፣ ማበረታቻ ነው፣ አገልግሎት ሰጪ ነን። እንትንም ብንከፍል 5% ነች። ታክስም ብንከፍል 5% ነው። 5% ለእኔ በዛ ጊዜ ትልቅ ነው፣ ከባድ ነው። እና በእንደዛ በእንደዛ እንግዲህ ለዚህ ደረጃ ደረስን ማለት ነው። እንግዲህ እኔ 28 ዓመት ሰራሁ። የመጀመሪያ ልጆቼ 27 ዓመት ሀያዎች ውስጥ ናቸው። ልጆቼ ሁሉ ልጄ አሁን ትልቁ ልጄ ጥርስ ሐኪም ነው። Specialized እያደረገ ነው። የመጨረሻ ፈተና ይቀረዋል። የአንድ አመት የአንድ አመት ኮርሶች ደግሞ በተለያየ ትምህርቶች በ cosmetic dentistry እና በ endodontist በምንለው ጨራርሷል። አሁን implantologist ይሆናል። ትልቅ ነው። የእሱ እናት ነኝ ማለት ነው። ቀጣይ ልጄ ሁለተኛ ዲግሪዋን በ psychologist ሁለተኛ ዲግሪዋን ጨርሳለች። የሮሚ ስፓ ባለቤት ማለት ነው በአሁኑ ሰዓት። ሶስተኛ ልጄም እንዲሁ አራተኛ ዓመት architecture ተማሪ ናት። ያው እሷ ውጭ ነው የተማረች ያለችው። ይሄን ሁሉ የወለድኩ እናት ነኝ። እንደገና የመጀመሪያ ልጄ ሐኪም ነው። ሌላ የእህቶቼ ልጆችና የወንድሞቼ ልጆች አብረውኝ አሉ። ቤተሰብ በርካታ ቤተሰብ አለኝ። ግዴታዬ ነው ብዬ ስለማምን ቤተሰብን መሰብሰብ አሉኝ እስካሁን ድረስ ሌሎች ማስተምራቸው ማሳድጋቸው ልጆች። እንግዲህ እነኚህ ሁሉ እናት ነኝና ሰው ሲመጣ ዶክተር እመቤት የሚለው ስም ወይ ስሜ አስቀያሚ ነው ወይም ደግሞ ብዙ እንትን ማስታወቂያ ይጮሃል፣ ነግሬሃለሁ። የማስታወቂያው ድምቀት ወይም ማስታወቂያው እንዲኖር የምፈልገው ያን ጊዜ ዘውዲቱ ሆስፒታል ደህና ሰው የተባለውን image ያጠፋል ብዬ ነው። እንደነገርኩ ትልቅ ውለታው እያለው ብዬ አስባለሁ ለትውልድ፣ በተለይ ለሴቶች። ለምን በየቤቱ ነው ዶክተር እመቤት የምጮኸው። ያ ጩኸት ሌሎች ዶክተር እመቤቶች ሊወጡ እንደሚችሉ ህብረተሰቡን አስተምሯል። በአሁኑ ሰዓት ሴት ሐኪም ነው majority ው የሚፈልገው። ደህና የሚለው ወንዶች ሳይሆን ሴቶች ወደምንለው ገልብጬዋለሁ ማለት ነው። ብዙ ነው ያንኳኳሁት በየቤቱ ማለት ነው። እና ሲመጡ የሚጠብቁኝ እንግዲህ አንሳለሁ መሰለኝ። ያው እንግዲህ እድሜ ይሄን ሁሉ ልጅ አድርሻለሁ፣ ይሄን ሁሉ አመት ሰርቻለሁ እና ከባድ ነው። እነሱ የሚጠብቁኝ ትልቅ ሰው፣ እመቤት የሚለው ስም የሰጠኝ picture ም ሊሆን ይችላል።
ጸጉሯ አጭር፣ መነጽር ትልቅ የምታደርግ፣ serious የሆነ በጣም። እንግዲህ እኔ ስወለድም ሀረር ነው የተወለድኩት። ያው የሀረር ደም ሲኖርብህ በግድ serious ልሁን ብለህ serious ካልሆንክ በስተቀር ጨዋታውና ነፃነቱ ይስብሃል። ስራው የእኛ ሙያ compromised ማድረግ ስላለብህ፣ ኃላፊነት መውሰድ ስላለብህ ነው እንዳውም የምለወጠው። ብዙ ጊዜ እንዳውም ቢሮ ስገባ ነው character ኤን ለውጬ የምገባው። ብዙ ከህዝብ ጋር ነው የምፈልገው። ያለ ሰው ምንም የሚሆን የለምና ትልቅ ሴት፣ ትልቅ ወፍራም፣ ትልቅ መነጽር ያደረገች ብዙ ሰው እንደዛ ነው የሚለኝ። እና አንቺ ነሽ? አዎ እኔ ነኝ። አንቺ ነሽ? አዎ። አይ ዶክተር እመቤትን ፈልጌ ነው፣ ራሴን ዶክተር እመቤትን ፈልጌ ነው ይሉኛል። እኔ ነኝ እሺ ስል okay ይላል ሰው። እንደዛ ነው እንጂ በዚህ አሁን ባለኝ እንትን accept አያደርጉኝም። እንግዲህ ምልህ ታውቀዋለህ፣ ኢትዮጵያዊነት በድሮው ነው ማየት ያለብን። አሁን በአጭር ጊዜ በተከሰተችው አይደለም። በዓለም ላይ ኢትዮጵያን ጥዬ እንዳልሄድ ያደረገኝ ያ የእናቶቻችን ባህሪ ነው። አገሬ እንድመለስ ያደረገኝ ያ የእናቶቻችን ባህሪ ነው። ያ አብሮ መብላቱ፣ አብሮ መጠጣቱ፣ መረዳዳቱ። ሌላ ሀገር ስትሄድ አሁን በአፓርትመንት ትለያይና ይሄኛው ይሄን አያበላም። እዚህ ግን minimum አንድ ሰው ኢትዮጵያዊ 13 ሰው ይቀልባል። መጥፎ ባህል የለንም። ከዛ የተፈጠርኩ ነኝ እኔ። እኔ እንግዲህ ከእናቴ ሙስሊም ነች፣ ሀረር አደሬ፣ አባቴ ክርስቲያን ነው። እንግዲህ ከሁለት ትልልቅ በጣም ከሚያማምሩ ሃይማኖቶች የተሰራው ሰው ነኝ። ይሄን እድል እንግዲህ ቆንጆ ሆኖ ላገኘው የቻልኩት ብዬ የማስበው እዚህ ሀገር ስለሆንኩ ነው ብዬ አምናለሁ። እና ያ የአባቶቻችን አባቶች እናቴ አባቴ እናቴ ጥሩ ናት አባቴ ጥሩ ናት የማይል የለም እኮ፣ የማይል የለም። ድሮ በቃ በጣም ጥሩና ልዩ ሰዎች ነበሩ ማለት ነው። የዛ ደም አለብን እኛ። ከዛ የምንለይበት ምንም ነገር የለም። እንግዲህ እኔ ምንድነው ያለ ሰው ምንም ነገር እንደማላደርግ ማመን ነው መጀመሪያ። አሁን ማንም ሰው እስቲ አስበው፣ እኔ እዚህ ጋር ይሄ ሁሉ ነገር ስላለኝ እዚህ አጠገቤ የነበሩ ልጆች ባይከቡኝ እንግዲህ የት እንዳደረሱኝ አስብ። ያው ታውቃለህ፣ አሁን እኔ ራሴን እንዲያደረስኩ ብዬ እስካሁን ድረስ ውስጤ አያምንም። ህዝብ አደረሰኝ ብዬ ነው የማስበው። ከዛ በኋላ ደግሞ staff ኤ ነው። ለ staff ኤ የምከፍለው ውለታ የለኝም። በቃ በጣም ከባድ ነው። ደሞዝ ብጨምር አልከፍላቸውም ሲያጅቡ። ስለዚህ ምንድን ነው እኔ ለሰው ሁሉ የምመክረው መጀመሪያ ሰው ነው። አሁን እኔ እንደነገርኩ staff ኦቼ፣ ጽዳት ሰራተኞቼ መማር አለባቸው ብዬ አስቤ ንጹህ መሆን አለባቸው። እንደ ጽዳት ሰራተኛ መምሰል የለባቸውም። Why ለእኔ ከኔ በምን ይለያሉ? እኔ ፀጉሬን ካበጠርኩ መበጠር አለባቸው። እኔ ገላዬን ከታጠብኩ መታጠብ አለባቸው። እኔ ከለበስኩ መልበስ አለባቸው። ስለዚህ ይህን አይነት አመለካከት ነው የምመክራችሁ። ሌላ ምንም ነገር የለው። ምክንያቱም ቀስ ብለው ልጆቹ አይ እቺ ሴት ብትቆጣን፣ ብትጮህ፣ ብትናገረን፣ ብታስከፋን መቀየም ያለብን አይደለችም እስከሚሉ ድረስ ማድረስ አለብኝ። ምክንያቱም በእነሱ ነው ሰው የምሆነው። መጀመሪያ እንግዲህ ሰውን መውደድ ነው የማስበው። እኔ መክሬ አይደለም፣ ኢትዮጵያኖች ድሮም በደማችን ያለ ነው። ልዩ ነው። ማንም ሀገር አታገኘውም። እዚህ ኢትዮጵያዊነት ውስጥ ያለውን ባህል፣ ያለንን ፍቅር፣ ያለንን አሁን ጊዜያዊ ችግሮች አሁን ብቻ ያለው ባህሪ ነው ኢትዮጵያ ውስጥ ያለው ተብሎ መገመት አስቸጋሪ ነው። በርካታ በርካታ መልካም ሕዝብና መልካም ባህልና ሃይማኖት ያለባት ሀገር ናት። የተከበረች ሀገር፣ በጣም ደስ የምትል ሀገር ናት። ያ በደም ያለ እኔ መሆን ያለብኝ ሰው መውደድ፣ ያው ግብረ ገብ ያስፈልጋል። ግብረ ገብ እየጠፋ ሲሄድ ትውልድ እየተበላሸ ይሄዳል። ድሮ በማንኛውም ሃይማኖት ስር ሆነን ነው ትምህርት ቤትም ባንዲራ ለመስቀል ዘምረን ነው። የክርስትና ሃይማኖት ከሆነ ጸልየን ነው። የሙስሊም ከሆነ ሙስሊም ጸልዮ ነው ባንዲራ የሚሰቅለው። እንደዛ ነው። ያ መቅረት የለበትም። ግብረ ገብ ያስፈልገናል። ግብረ ገብ ሲጠፋ ሰዎች ክፉ የሆኑ ይመስለናል። እና እንትን ነው education የምንለው ላይ መሰረት ያልጣለ ሆኖ ለአጭር ጊዜያት የተፈጠሩ ነገሮችን specially በጣም ወጣት ልጆችን ቶሎ መመለስ ስለሚቻል ኢትዮጵያዊነትን blame ማድረግ አይቻልም። ኢትዮጵያዊነትን blame ማድረግ አይቻልም። መልካም መሆን ብቻ ነው። ያ ደግሞ በደማችን አለ። እኔ መክሬ የሚገኝ አይደለም። እኔ ችግር አለብኝ ያለ ሰው መኖር አልችልም። አሁን አንድ የምነግርህ ነገር ከልጅነቴ ጀምሮ አዳሪ ትምህርት ቤት ነው። ካደግኩ በኋላ ብዙ ቤተሰብ ሰበስባለሁ። ብቻዬን ከመሆን የቤት ሰራተኛ አብራኝ ብተኛ ይሻለኛል። ብቸኝነትን አልወድም።
ያለ ሰው ምንም እንደማልሆን ማወቅ ነው እንግዲህ ትልቁ ምክር የምሰጣችሁ። ያለ ሰው ሰው መሆን አይቻልም። ከባድ ነው በጣም። የፈለገ ችግር ቢኖርባቸው ልጆቼ ችግራቸውን ቢያርሙልኝ quality ያቸውን ብጠቀምበት ብዬ ነው የማስበው። ሁልጊዜ ያላቸውን ጥሩ ነገር ተጠቅሜ ይሄ መጥፎ ነገራቸውን ባርማቸው ከእነሱ ተሽያለሁ ብዬ ካመንኩ እነሱን የኔ ባህሪ ላይ የኔ ተፈጥሮ ላይ ማድረስ ነው። ብዙም በዛ successful ሆኜ ብዬ አስባለሁ በሰራተኞቼ። ያው እኔ ብዙ እንግዲህ አሁን ስለዚህ ስለ ሚናሮል ህንፃ ብታወራልኝ ብዙ ስሜቴን አይኮረኩረውም፣ ምንም አይመስለኝም። ያው በግድ ነው በመከራ የሰራሁት፣ ብዙ ተቸግሬበታለሁ። እዚህ ላይም እነግርሃለሁ ብዙ ሰው ረድቶኛል። ብዙ ሰው specially የማረሳቸው ኢትዮጵያኖች አሉ። ብረት የሚሰጡኝ በዱቤ፣ ሲሚንቶ የሚሰጡኝ በዱቤ፣ ስማቸው መጥቀስ እችላለሁ። አሁን አሉሚኒየም የሰጡኝ ትራኮን ናቸው። አንድ መዲ የምንለው ጓደኛችን ነው። መጨረሻ finishing ስትደርሺ አይዞሽ የሚረዳሽ ሰው አመጣለሁ ብሎ ያገናኘኝ። የግል ባንኮች መከፈቱም ጭምር አሁን የግል ባንክ መኖሩ ለማንም ሰው መነሻ አሁን ጥቃቅንና አነስተኛ የሚባለው support ያደርጋል አይደል? አዎ። እና እንደዛ መነሻ ካገኘ ማንም ሰው የትም ይደርሳል። አሁን ባለው system ምናልባት ደግሞ system እየተቀየረ ሲሄድ ሁሉም ሰው መነሻ ሲያገኝ መድረሻውን ያውቀዋል። እኔ ብዙ ማደግና ትልቅ ቦታ መድረስ የምፈልገው በጥርስ ሕክምናው ነው። ጥርስ ሕክምና አሁን ታውቃለህ በኢትዮጵያ ውስጥ ደረጃ ወጥቷል። ቀይ license፣ ቢጫ license፣ አረንጓዴ። አሁን የእኛን አረንጓዴም ብለው ለማለት ከአቅማቸው በላይ ነው፣ ግን ከዛ በላይ ደረጃ ስለሌለ አረንጓዴ ይሉናል። እኔ በቅርብ ቀን ውስጥ እጅግ በጣም ዘመናዊ የሆነ እውነት አገሬን ሊያስጠራ የሚችል CAD/CAM machine፣ ማሽኗን ብቻ አይደለም ያመጣሁት፣ በጣም ብዙ milling ማሽኖች ያለው ማለት ኢትዮጵያ ውስጥ የማንሰራው ስራ በጥርስ ሕክምና እንዳይኖር implant ን ጨምረን ማለት ነው። Implant እኛ ሰርተነው implant ን ሐኪሙ ሰርቶት form አንስቶ ይሄ ሰው ተሰቃይቶ ከዛ በኋላ ወደ ላብራቶሪ ሄዶ laboratory technician በዚህ ሲለው በዛ ሲሞክረው ሲያርመው ሲያስተካክለው የሚቀርበት ማለት ነው። ጥርስ ማምረት የምንጀምርበት አሁን ጥርስ በ18 ቀን ሰርተን አይደለም፣ በ2 ሰዓት ውስጥ ጥርስ ማምረት የምንችልበት ለኢትዮጵያ አይደለም ለሁሉም ማዳረስ የምንችልበት እጅግ ዘመናዊ ማሽን አስገብቻለሁ። ከሱ ደግሞ አልፎ ምናልባት በኢትዮጵያ ውስጥ የመጀመሪያው ነኝ በእርግጠኝነት። በአፍሪካ ውስጥ ጥቂት አፍሪካውያን ምናልባት South Africa እና ሌላ ሀገር ካለ አላውቅም። ስለዚህ ኩራት ይሰማኛል አገሬን ከፍ አድርጌያለሁ ብዬ። እኔ እያረጀው ሄዳለሁ። ይሄን ነገር ለትውልድ መንገድ ከፍቼ በር ከፍቼ ቀጣይ ሌሎች professional እንደኔ ያሉ ሐኪሞች አስገብተውት ሀገራችን ብዙ ታካሚን ከምናሰቃይበት አውጥተን ሌላ medical tourism የምንለውን በጥርስ ሕክምና ይሄ የሚያረጋግጥልኝ ነው። ደረጃ ጠይቃለሁ፣ ሄጄ ዳካን ጠይቃለሁ። የተለየ ደረጃ እንዲሰጡኝ እፈልጋለሁ። ምክንያቱም አሁን ከነሱ ደረጃ ወጥቻለሁ። So internationally አገሬን አስጠራለሁ ብዬ ነው የማስበው። በአገር አቀፍ ደረጃ በሀገር ውስጥ በ national ደረጃ ሳይሆን ወጣ ብዬ እንደናንተ አይነት ጋዜጠኞች ከእናንተም አለፍ ብለው ሲኤንኤንም ቢቢሲም የመሳሰሉትም promote አድርጌ ከውጭ ገበያውን ኢትዮጵያ ሻጭ ብትሆን ብዬ እመርጣለሁ። ምንም ነገር ስትሰራ ሀገር ውስጥ ለግልህ አይደለም የምትሰራው፣ አንተም አድገህ ሌሎችም የሚያድጉበትን ነው። እኔ ይሄንን የመጀመሪያ ሳስገባ ነገ ለማስገባት ሁለተኛው ሰው አይከብደውም። ሁለተኛው ሰው እኔን ይከተላል። Or ደግሞ እኔ ውድድር ላይ ሳቀርበው ሌላ ተወዳዳሪ ማግኘት አለብኝ። ሌላ ደግሞ እኔ ደግሞ ሌላ መፈለግ አለብኝ እንደገና ለመብለጥ ማለት ነው። ይህን አይነት የውድድር ስሜት በሀገሬ አመጣለሁ ብዬ አምናለሁ። ከዛ በኋላ በዓለም አቀፍ ደረጃ ክሊኒኬን አሳውቃለሁ። Product ኣችንን እዚህ ምንሰራውን ለዓለም ገበያ አቀርባለሁ ብዬ አስባለሁ። ደግሞም ለእንደዛም ነው ያመጣሁት፣ አደርገዋለሁ። የሀገሬን ፍላጎት ካሟላሁ በኋላ ወደ ውጭ ኢትዮጵያ እንዲመጣባት እፈልጋለሁ። Airport እረዳለሁ ብዬ አስባለሁ። Ticket office ኦችን እረዳለሁ ብዬ አስባለሁ። ከዚህ በላይ ሀገርህን ማሰብ የግድ ብዙ ፎቅ ሰርተህ አይደለም። ይህን አይነትም ነገር ፈጥረህ ነው። ደግሞ በሙያዬ በመሆኑ ይሄኛው ነው proud የሚያደርገኝ ከሌላው እንትን ሌላ የሙያዬ ላይ ያለው እድገት ነው ደስ የሚለኝ እና ተረካቢም አለኝ። እኔ ብዙ አልፈራም ለመዳፈር፣ ውድ ነው በጣም። ከ300 ሺህ ምናምን በላይ የፈጀ እቃ ነው የሚገባው፣ ከ300 ሺህ ዶላር በላይ ማለት ነው። እና በውጭ ምንዛሪ ብዙ ነው። ለአንድ ላብራቶሪ setup ነው ይሄ። ስለዚህ አብሮት ደግሞ የሚመጡ አሉ ከነኚህ ጋራ dental chair ኦች ዘመናዊ የሆኑ አብሮት አሁን የገባ አለ። እነሱን ሁሉ install እናደርጋለን። Department ኦችን እንለያለን ብዬ አስባለሁ። እና ድሮ የምንሰራው የ18 ቀን ስራ በ2 ሰዓት ተቀንሷል ማለት ነው። እና ከውጭ የሚመጡ ሰዎችን አስተናግዳለሁ፣ ኢትዮጵያን አስጠራለሁ ብዬ አስባለሁ። ኢትዮጵያ ባንኮክ፣ ታይላንድ ወይም ደግሞ ህንድ ሄዶ ኢትዮጵያን ጥሎ የሚታከም ሊኖር አይችልም። Because product ኣችን online እንለቃለን። አሁን product ኣችን በቀጥታ የመጣው ከጀርመን ነው። ጀርመን እስካሁን ድረስ fraud የሌለባት፣ quality ዋን ያላጠፋችና high class የሚባሉትን ነው። ማሽኖቻችን ሲሮና፣ አይቮክላር፣ ቪቫዴንት የመሳሰሉት ቢጎ ምናምኖች በዓለም ላይ one of the best የሚባሉ ናቸው እና እነሱን ነው የምንጠቀመው። ስለዚህ በሀገሬ እኔ ጋር ለመታከም ይመጣል አንድ ሰው፣ ቲኬት ቆርጦ እዚህ ታክሞ ቤተሰቡን ጠይቆ እስከሚመለስ ድረስ እዛ የሚያወጣውን ወጪ በብዙ ይቀንስለታል። ስለዚህ ኢትዮጵያ ትመረጥልኛለች ብዬ አስባለሁ። በዚህ መልኩ መሰረቱ ዋናው ንጹህ ፎጣ፣ ንጹህ አንሶላ፣ ንጹህ ነገሮች ለማግኘት ከባድ ፈተና ነው። በየትም ቦታ ስትሄድ በንጽህና ላይ መስራት ምናልባት አንድ ነርስ መቅጠር አለባቸው ብዬ አስባለሁ። ቢያንስ አንድ sterilization እንዴት እንደሆነ፣ ምክንያቱም contamination አለው ይሄ area። እንዴት አድርገው handle ቢያደርጉት ብዬ ሁሌ አስባለሁ። በሄድኩበት ቦታ እንዲህ ቢያደርጉት፣ እንዲህ ቢያደርጉት፣ እንዲህ ቢያደርጉት። ስለዚህ መንገር አልችልም በየቦታው እየዞርኩና እኔ ግን ብሰራው በራሴ እጅግ በጣም ንጹህ የሆነ፣ specially ንጽህናው ላይ በጣም focus አደርጋለሁ። ማንም ሰው ይመሰክራል። እዚህ ቤት ቆዳው ሊታመም አይችልም፣ ማንም ሰው መጥቶ ማለት ነው። እና በዛ መልኩ በቆንጆ እንድሰራው ፈልጌ ነው። ሌላው ልጄ ሁለተኛ ዲግሪዋን ስትመረቅ ትልቁ ሚስጥር የምነግርህ ከስድስተኛ ክፍል ጀምራ ከአካለ ስንኩላን ጋር ትሰራለች። ሮሚ ምናልባት አንድ ቀን ታገኛታለህ። ሽልማቷ ሁሉ የአካለ ስንኩላን ነው። የኦቲዝም እንደዚህ ነው። ሰርቲፊኬት ታመጣለች ሁልጊዜ። እና እቺ ልጅ ልቧ ወደ የተጎዱ አካል እንትኖችን መርዳት ከሆነ ስራ ሰርታ ለራሷ survive ማድረግ ሊያቅታት ይችላል። ልቧ ወደዛ ነው። ሁልጊዜ የምትለኝ ምንድን ነው? ማማ አይነ ስውራን አሉ፣ ፈተና ጨርሼ እነሱን አስፈትኜ ጨርሼ ነው የምመጣው ትለኛለች ሁልጊዜ። እስከ ዩኒቨርሲቲ ድረስ ይህን ስራ ሰርታለች። ብዙ ሽልማቶች አላት፣ የአካለ ስንኩላን ወረቀቶች አላት። እና ይሄንን እንግዲህ ለእሷ ስጦታም ጭምር ነው የከፈትኩላት ማለት ነው። ሁሉን ነገር እኔ ነኝ handle ማድረግላት እንትንላታለሁ። ባለቤትነትና ባለንብረትነቷ እሷ ናት። ለባህሪዋ፣ ለመልካም ስራዋ፣ ለወገኖቿ በማዘኗ ምናልባትም business mentality ገንዘብ የማግኘት አይደለም ፍላጎቷ፣ የመርዳት ነው። ግን በምንድን ነው የምትረዳው ይህች ልጅ? እንግዲህ ሁሌም ማማ ይሄንን አድርጊልኝ እያለች ከረዳች አያስኬድም። እና የራሷ ቢዝነስ ቢሆን ብዬ ነው በሮሚ በራሷ በስሟ የተከፈተ ድርጅት ነው። ባለቤትነቱ በእሷ ስር የተያዘ ነው፣ የእሷ ነው ማለት ነው። ለዛ ነው። ሌላው ግን እዚህ ላይ መኝታ ቤቶች ነበረን አለን፣ አንድ 44 አልጋዎች አለን ሚናሮል ህንፃ ላይ። እና ጂም ቢኖር ጸጉር ቤት ቢኖር facilitate አደርግላቸዋለሁ። ከዚህ ሄደው ጸጉር ቤት የት ነው፣ ከዚህ ሄደው ጂም የት ነው ከሚሉን ህንፃው ላይ ቢሆን ሁሉም በጋራ ያገኛሉ በሚል ነው። ግን ስከፍተው class ኡን ከፍ አድርጌ ከፍተዋለሁ ብዬ ነው። ሌላው በንጽህናው ላይ 100 ወይንም ከ100 በላይ ኃላፊነት ወስዳለሁ ብዬ ነው። ያ ነው እንግዲህ ያው ሁሉም ሰው አሁን የሚወደው ንጹህ በመሆኑ በጣም ይወደዋል እንጂ ማንም ሰው ትልቅ መክፈት ይችላል። ሕክምናም አለው። ነርሶች ናቸው ማሳጅ የሚሰሩት እኛ ጋር፣ ከኛ ጋራ የተቀራረበ ነገር አለው። ሌላው ከውበት ጋም ከኔ ጋራም ከራሴ ስራ ጋራ በጣም የተቀራረበ ነገር አለው። እኔም በጣም ብዙ የምሰራው የጥርስ የሚተከሉት ላይ ነው የምሰራው። በጣም ሐኪሞቼ በጣም ጎበዞች ቢሆኑም እሱን ሁሉ አሳልፌ አልሰጥም። ብዙ ጊዜ እነሱ በሚበልጡኝ ስራ ነው ለእነሱ ደግሞ አሳልፌ የምሰጠው። ይሄኛውን እበልጣለሁ ብዬ አምናለሁ። ዝም ብዬ በሌላ ይበልጡኛል፣ የሚበልጡኝን ስራ ወደ እነሱ አደርግና ይሄን ግን ለማንም አሳልፌ አልሰጥም። ብዙ ጊዜ እኔ ነኝ የምሰራው። ጥርስ ሲንሻፈፍ አልወድም፣ ሲያምር ነው የምወደው። ይሄ በቃ አንድ ሰው እኔ እጅ ላይ ቁጭ ብሏል ሲወጣ፣ አሁን ለምሳሌ ሴት ከሆነች በዚህ ጥርሴ ማን ያገባኛል ብትለኝ፣ እንግዳውቺ እኔ በሰራሁላት ጥርስ ባል ማግኘት አለባት ብዬ እልህ ይዘኛል።
ማስተካከል አለብኝ እላለሁ። አንዳንድ ደግሞ ሲመጡ እንዲህ ሆኜ ለምሳሌ ሰርግ ልጄን እድላለሁ፣ እንዴት ይላል ሰው። እሺ እሳቸውን አስተካክዬ እዛ ሰርጋቸው ላይ በቃ የዛን ቀን የሚነሱት picture በጥርሳቸው ከማንም picture መብለጥ አለበት ብዬ እላለሁ። እና ብዙ ጊዜ ደስ ይለኛል ቤት ማስተካከል፣ ማሰማመር፣ color፣ ያው ኢትዮጵያ color match ማድረግ ከባድ ነው ታውቃለህ። ግን አንዳንድ ጓደኞቼ ምንድነው interior designer ብትማሪ ይሻል ነበር ይሉኛል ብዙ ጊዜ። ያሰላ ሆኜ የማረሳው በጣም car accident ደርሶባት አንድ ልጅ ትመጣለች እና ያው ኦሮሞኛ መለማመድ ነበረብን። የሕክምና ቃላቶች የምንጠይቃቸውን ነገሮች አስተርጓሚ አላደርግም፣ ግን በጣም ትደማለች እና ደሙን ቶሎ እንድተፋው ፈልግና ቱፍ በይ እላታለሁ። እዛው እንደተኛች ጠቅላላ ደሙን ፊቴ ላይ እንዳለ ቱፍ አለችብኝ እኔ ላይ እና እሱ ሁልጊዜ አይረሳኝም። እኔው ነኝ ትፊ ያልኳት፣ ተፍታብኛለች። ምንም አልደነገጠችም። በጣም ብዙ ደም ስለነበረ ጠቅላላ እንትን ነው። ድሮ ያው ታውቃላችሁ ከ83 በኋላ ነው በእጃችን መስራት ያቆምነው። Glove ማድረግ የጀመርነው፣ መከላከያ መጠቀም የጀመርነው በእጃችን ነው። ታጥበን ነው የምንሰራው። አልነበረም። HIV እስከሚመጣ ድረስ በእጅ ነው የምንነቅለው። ታጥበን ለታካሚው ንጹህ እንድንሆን ታጥበን መንቀል ነበረ። Glove የተጀመረው አሁን በቅርብ ነው። እንዲህ የምትሸፍንባቸው ነገሮችም አሁን ነው የምናደርገው። አልነበረም። ላይ ላይ ያን ሁሉ ነገር ተፋችብኝ እና ሲቆጧታል ነርሶቹ። ሲቆጧት አትቆጧት ትፊ ያልኳት ተፋች። በቃ እዛ ጋ ትፊ ብዬ በደንብ መንገር ነበረብኝ ማለት ነው። ላይ ላይ ተፋችብኝ። እሱ ሁልጊዜ አይረሳኝም። ልጅ ነች እና ያው እንግዲህ ምንድን ነው መሰለህ፣ ሁልጊዜ ለኢትዮጵያ ሕዝብ በጣም thank you ማለት እፈልጋለሁ። ሁልጊዜ በጣም ተከብሬ ምልህ እኔም እጠነቀቃለሁ ሰው ላለማስጨነቅ፣ ግን በጣም አክብረውኝ እዚህ ድረስ መጥተው እኔን ከድሮ የሚያውቁኝ ደንበኞች ሁሉ እስካሁን ድረስ እዚህ ልደርስ ስላበቁኝ በጣም በጣም ህዝቡን አመሰግናለሁ። ሰራተኞቼ ደግሞ እስኪ ይሄን ሁሉ አመት ካጠገቤ ሳይለዩኝ፣ አዲስ ሐኪም አዲስ ነርስ ሳንቀጥር፣ አዲስ ውለታ ሳልጽፍ፣ የቅጥር ደብዳቤ ሳልጽፍ ይሄን ሁሉ አመት እንድኖር ላደረጉኝ ሰራተኞቼ እጅግ በጣም እድሜና ጤና እንዲሰጥልኝ እፈልጋለሁ። አሁንም ሰራተኞቼ ለደረሱበት ትልቅ ደረጃ ኩራት እንደሚሰማኝ እንዲያውቁልኝ እፈልጋለሁ። ደስተኛ በመሆኔ ሁሉም ትልቅ ደረጃ ላይ ደርሰውልኛል። ያን በማየቴ እንግዲህ እንደ እናት ነው የማስበው እኔ። እሱም በማየቴ ደግሞ እንደዛው ትንሽ ሆነው ባለመቅረታቸው ትልልቅ ቦታ ሁሉም ትልልቅ ቤት፣ ትልልቅ አንዳንድ ሌላ ተጓዳኝ ስራዎች፣ መኪና እየገዙ የመሳሰሉትን፣ የሚከራይ ነገር እንደዚህ እንደዚህ ቤት በመግዛት በመሸጥም በምንም ትልቅ ቦታ፣ ድሮ 200 ብር የቀጠርኳቸው ሰራተኞቼ ለዚህ ደርሰው በማየቴ ከልብ ከልብ ኩራት ይሰማኛል። እነሱም አብረውኝ ስለቆዩ እኔም እዚህ እንድደርስ ስላደረሱኝ በጣም አመሰግናለሁ። እሺ፣ እኔም በጣም አመሰግናለሁ እዚህ ድረስ መጥታችሁ interview ስላደረጋችሁ። ፕሮግራማችሁንም እንግዲህ ለመተዋወቅ እሞክራለሁ። በጣም እንደሚወደድ ነገሩኝ። አሁን ከመጣህ በኋላ በጣም የተወደደ ፕሮግራም እንደሆነ ነገሩኝ። ከዚህ በኋላ እንግዲህ በቅርበት ከእናንተ ጋር እንገናኛለን።